ሰላም፣ እንዴት ነህ?
በነገራችን ላይ ስላገኘኋችሁ በጣም ደስ ብሎኛል። አንደኛ አልጠበቅኩም ነበረ። Just ቪዲዮ ላይ እነዚህ ልጆች ባገኛቸው ደስ ይለኛል፣ የሆነ potential እንዳላቸው ይሰማኛል። እየተሰማኝ የነበረው ነገር ምንድን ነው፣ እንዴት እንደዚህ ሊረጋጉ ቻሉ ምናምን ያለውን ነገር ስታስረዱ ምን ያክል calm እንደሆናችሁ ሳይ በጣም ነው የገረመኝ። እና ዋነኛው የዚህ interview ሀሳብ የመጣው everything የመጣው ከዛ የተነሳ ነው። ስለዚህ እስቲ መጀመሪያ ራሳችሁን አስተዋውቁና።
እሺ፣ ስሜ ብሩክ አብርሃም እባላለሁ። የሶስተኛ ዓመት አዳማ ዩኒቨርሲቲ አስቱ ማለት ነው።
እኔ ሚካኤል አብርሃም ነኝ። የ aviation second ኢትዮጵያ አቪዬሽን።
Wow፣ ሌላ ታሪክ ውስጥ ናቸው ሁለታችሁ። ለማንኛውም አሁን ዛሬ እዚህ ጋር የተገናኘንበትን ምክንያት እና አላማውን ተናግሬ ልጀምር። እኛ እንደዚህ አይነት ፕሮግራሞችን በጣም አልፎ አልፎ ካልሆነ በስተቀር አንሰራም። የ interview podcast ምናምን ቪዲዮዎችን አንሰራም። ምናልባት ለሌሎችም ወጣቶች መማሪያ ይሆናል ብለን ስናስብ ብቻ ነው ምንጋብዘው እዚህ interview ላይ ማለት ነው። በእናንተ ተመሳሳይ ሁኔታ ያሉ ብዙ ልጆች ይኖራሉ። ይሄ በተለይ ከማንነት ጋር በተያያዘ ማለት ነው። ማነኝ፣ የት ነው የተወለድኩት፣ የማን ልጅ ነኝ ምናምን የሚለው፣ እናንተም የመጣችሁት በዚህ ምክንያት ነው እና በጣም ብዙ ልጆች ይኖራሉ እና ለእነሱ እናንተ role model እንድትሆኑ አንደኛው የ interview ዓላማ እሱ ነው። እናት አባቶቻቸውን በትክክል አውቀው ባያድጉ ራሱ በምን መንገድ ነው ማደግ ያለባቸው የሚለውን ከእናንተ በላይ ምሳሌ ያለ አይመስለኝም እኔ በዚህ ሰዓት። እና ከዛ ቀጥሎ ያው የምናወራቸው አንዳንድ ነገሮች ይኖራሉ አሁን ከተፈጠረው issue ጋር ተያይዞ ማለት ነው። ግን ከዛ ሁሉ በላይ ደግሞ እኛ ለእናንተ ያዘጋጀነው surprise አለ። እንደ ስራ እንደ መተዳደሪያ ሊሆን የሚችል ነገር provide ለማድረግ ነው የጠራናችሁ ማለት ነው። ስለዚህ እስቲ ለማንኛውም ስለ ራሳችሁ እስቲ ንገሩኝ።
ያው እንደ ማንኛውም ኢትዮጵያዊ ወጣት ልጅ ሆነን ያደግነው። አባታችን ከሞተ በኋላ አያታችን ጋር ለተወሰነ ጊዜ ነበርን። በትምህርታችንም ጠንክረን ለመስራት ነው የምንሞክረው የነበረው። እስካሁንም እንደዛው ነው።
የትምህርት life እንዴት ተጀመረ?
Almost አንድ ላይ ነን አብዛኛውን እና ከአንደኛ እስከ ሶስተኛ ክፍል ትዋይላይት የሚባል ትምህርት ቤት ነበር የነበርነው። ከዛ በኋላ ደግሞ አራተኛ ክፍል ሌላ ትምህርት ቤት ቀይረን ነበር። ቢግ ሆም የሚባል I guess, yeah, ቢግ ሆም። ከዛ አምስትና ስድስትን ሚሼል የሚባል ትምህርት ቤት ነበር ወደ አስኮ አካባቢ፣ መጨረሻ ጊዜ አባታችን ከመሞቱ በፊት የነበርንበት ትምህርት ቤት ማለት ነው። ሰባተኛ ክፍል ላይ ራዲካል የሚባል ትምህርት ቤት ነበርኩኝ።
በስመ አብ።
ብዙ ነው።
መዓት ትምህርት ቤት የተማርከው። እሺ ቀጥል፣ ደስ ይለናል፣ እንስማ እስኪ።
8፣ 9፣ 10 የግል አልነበረም፣ የመንግስት ትምህርት ቤት ነበር የተማርነው። አባታችን ከሞተ በኋላ። ከዛ በኋላ የመጨረሻ የነበርኩበት ትምህርት ቤት ሪደምሽን የሚባል ትምህርት ቤት ነበር። ከዛ ወደ ግቢ ማለት ነው። ወደ
ስንት ትምህርት ቤት ነው በአጠቃላይ? ብዙ ነው በጣም። እኔ ራሴ ለመያዝ ሞክሬ ነበር የተወሰነ፣ ግን እዛ በኋላ ግን እስከ 12 አንድ ላይ ነበረ፣ አንድ ትምህርት ቤት ነበረ።
12 ላይ እኔ ወደ መድኃኒዓለም።
መድኃኒዓለም ጳውሎስ እንዴ ሰፈሬ፣ እዛ እኮ ነው የተማርኩት። መድኃኒዓለምን በደንብ አውቀዋለሁ ትምህርት ቤቱን እና ደስ ይላል ትምህርት ቤቱ ራሱ። So አስኮ አካባቢ ነበረ አብዛኛው ጊዜ ያሳለፋችሁ። የት ሰፈር ልጅ ናችሁ ከተባለ?
አዎ፣ እንደዛ ማለት እንችላለን።
አብዛኛው እንደዛ እሱ መድኃኒዓለም ስላለኝ። ካምፓስ ከገባችሁ በኋላስ engineering ነው ያንተ?
Material science።
Material science ነው የሚባለው። ብዙም አይደለ?
አዲስ ነው።
Yeah፣ አብዛኛው ሰው የሚያውቀው አይመስለኝም። ምንድን ነው material science?
እንዴት material ኦች እንደሚሰሩ በፋብሪካም level እንዴት እንደሚሰሩ ምናምን የሚያጠና ሳይንስ ነው።
ያንተስ?
ያው በሰው ነበር የሰማሁት፣ በሰው በኩል ስለነበረ maintenance engineer ምናምን ነገር አንዳንድ መፈሳሳት ላይ ይሆናል ስለነበረ ያው በሱ እንትን join አድርጌ።
Plane ልጠግን ነው ከዚህ በኋላ። Anyway ደስ ይላል በጣም። ግን ከእሱ እንደተናገረው አሁን ብዙ ትምህርት ቤት ነው የተማራችሁት እና ሰፈርም እንደዛው ተቀይሩ ነበር ማለት ነው። እንዴት?